Prank ማድረጌን ምን አሁን ያረኩበት ምክንያት ምንድን ነው? ምን ታውቂያለሽ? በትንሹ እንኳን እኮ በትንሹ ትላንት ነገርኩሽ አይደለ?
ስትነግረኝ ነው የማውቀው። እኔ በትንሹ ነው አይነገርኩሽ።
እና ታዲያ በቃ ያንን እንኳን ማሰቤን እኮ አንቺ ሊገባሽ ይችል ነበር። እንደዚህ አይነት ነገር እንዳታስቢ ብቻ። ሀይሚ፣ እኔ ማርያምን አንቺ የፈለግሽው ማድረግ ትችያለሽ። በቃ እኔ ምክንያቱም የራሴን ስሜት ብቻ እያዳመጥኩ አንቺን ወደኋላ መጎተት አልፈልግም። ገባሻ? እና አንቺ እንደዛ እንዲሰማሽም ስላደረኩ ይቅርታ በቃሽ።
ምናልባት እዛ ሄጄ ተረጋግቼ ስመጣ ሀሳቤን ልቀይር እችላለሁ። አላውቅም።
እኔ ሀይሚ እንደዚህ አይነት አስተሳሰብ አይምሮዬም ላይ ልቀበለውም እንድታስቢም አልፈልግም። ገባሻ? ምናልባት ሄጄ ምናምን እኔ ባጣ ቆይኝ አይደለም እውነቱን ስነግርሽ።
የመጣሽ ተኝ ሀገር ያለ ሰው አለ የሀገሬ ሰው አገላበጥኩት። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን፣ ሁላችንም በየሃይማኖታችን እንጸልይ እያልኩኝ ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ ደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ በጣም ተናድጄም በጣም ተደስቼም ተደብላልቆብኝ የመጣሁት እውነት ለመናገር አሁን ማለት ነው። ሙሉን ቪዲዮ ያያችሁ ሰዎች ትረዳላችሁ ብዬ አስባለሁኝ። ሀይሚ በድጋሚ ሌላ prank ጀመረች ወይንስ የእውነት እያደረገችው ነው የሚለው ነገር እንግዲህ ሁለት ውዝግብ የፈጠረብን ይመስለኛል። እንግዲህ ነገሩን የሰሞኑን የሰራሁትኝ እኔ ፍፄን ማፈቅር ከሆነ ለእኔ ሞት ነው ስትል ተናግራለች። Okay፣ እሱን ተስማምተናል። Prank መሆኑን አሳወቀች። ነገር ግን በስተመጨረሻ ደግሞ እኔ ወደ ቡታጅራ ሊሄድ ነው ብላ እንግዲህ የሁሉንም ልብ ሰብራለች፣ በይበልጥ የብሩኬን ማለት ነው። ስለዚህ ሀይሚ የእውነት እያደረግሽው ከሆነ በጣም ነው የምናዝንብሽ። በጣም ነው በጣም ብቻ እንዴት ብዬ እንደምነግርሽ አላውቅም። እኔ ይህንን ካንቺ አልጠብቅም እውነት ለመናገር፣ ምክንያቱም ደፋር፣ ቆራጥ፣ ጎበዝ፣ ጠንካራ ሴት እንደሆንሽ ነው ማምነው። ስለዚህ ነገሮችን መጋፈጥ ነው እንጂ ያለብሽ መሸሽ ተገቢ ነው ብዬ አላስብም። ብሩኬ ደግሞ እውነቱን ነግረሃት ፍቅርህን ልትገልጽላት ይገባል። ዝም ብለህ prank ነው prank ነው prank ነው prank ነው እያልክ እኛንም እሷንም አታዝገን። በቃ ብሩኬ፣ ሀይሚ አንድ አንድ ነገር ከአንተ የምትጠብቀው መልስ አለ። በቃ አለቀ። ለምንድን ነው የፈራኸው? ለምንድን ነው ነገሮችን ግልጽ አድርገህ መውጣት እንትን ያልከው? እስኪ አስቡት። አሁን ስሙት እዚህ ላይ ማለት ነው። እሱ ራሱ እየተናገረ ያለው ንግግር ማለት ነው። ሄጄ ራሴን ማዳመጥ እፈልጋለሁ ስትለው okay ጊዜ ልስጥሽ ሂጂ በቃ እና አስበሽ ንገሪኝ ይባላል እንጂ እኔ ባጣ ቆይኝ አይደለሁም አይባልም። እሷ እኮ ሄጄ ነገርን አመቻችቼ ከተረጋጋ አይምሮ ይመለሳለሁ ነው ያለች ካርለ። ስለዚህ ይሄንን መልስ መስጠቱ እኔ ተገቢ ነው ብዬ አላስብም። ይሄ የራሴ ሀሳብ ነው። ቤተሰብ እናንተም የተሰማችሁን ነገር እንደምታስቀምጡ ተስፋ አደርጋለሁኝ በ comment ማለት ነው። ለምን በጣም እውነት በጣም ተሰምቶኛል ዛሬ ማለት ነው። ማለት ሰው የሆነ ነገር ሲጠብቅ የሆነ ነገር እንትን እያለ ሲሄድ እየባሰበት አይሄድም የሰው ልጅ። ሲቀጥል ደግሞ prank ን በ prank አይደረብም። እኔ አሁን በአሁን ላይ prank እያረግሽ ከሆነ እመኚ ሀይሚ ብሩኬን ታጭዋለሽ። የምር ወንድ ልጅ እንዳየሹ ነው። አየሽ ቆራጥ ነው። ምንም ሴት ልጅ ነን እኛ ነን እንጂ የምንልመጠመጠው እሱን እዩ። የሚሰጥሽ መልስ ራሱ መልስ ሊሆንሽ ይገባል። እውነት እኔ በጣም ነው እንደዚህ አልጠብቅም ከአንቺ ሀይሚ ማለት ነው። ተጋፈጪ ነገሮችን በቃ አምነሽ ተቀበይ። የሚሆነውንም የማይሆነውንም መጠራጠር ብቻ ሳይሆን በቃ በእርግጥ አዎ ልጅቷን አርቁ። እውነት ለመናገር ልጅቷን ከእናንተ አርቁ። እኔ አልተመቸችኝም። በቃ አለቀ። አንድና አንድ ነገር የሰው ልጅ የሚመቸው አለ ማይመቸው አለ። እኔ አላመንኳትም። በቃ አትቅረቧት። ከዛ ውጭ ግን እንድጠራጠረው አድርጎኛል ብለሽ የምትወጂውን ሰው ማጣት አለብሽ ብዬ አላስብም እኔ። እናንተስ ቤተሰብ ምን ትላላችሁ? ብሩኬ ደግሞ ለምንድን ነው በግልጽ ላጣሽ አልፈልግም እንደዚህ ነው በቃ prank ነው እያልክ ከምታዝግ ለምንድን ነው በግልጽ መናገር የፈራኸው? ምንድን ነው ችግሩ? በቃ ጓደኛዬ ናት ትላለህ፣ ደግሞ ልትርቅ ስንት ስትል ደግሞ በቃ የምታሳየው ነገር እንትን አይልም። ስለዚህ እኛ ከእናንተ ይህን አንጠብቅም። በቃ ባጭሩ የምር እኔ በጣም ተናደድኩኝ። ቤተሰብ እንዴ በእናንተ እኔ ጨጓራ ተገልብጦ በሽተኛ መሆን አለብኝ እንዴ? እኛ ቅመሞች በሽተኛ መሆን አለብን እንዴ? ለእኛ ማስቡልን የምር። ለማንኛውም ቤተሰብ ቪዲዮ like፣ share፣ subscribe እያደረጋችሁ አዲስ ነገር እስከሚኖር እያየን በተስፋ እንጠብቃለን። ወዳችኋለሁ። መልካም ጊዜ። ቻው ቻው።